የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
የአፍሪካ ህብረት በሱዳን ተቀናቃዮች መንግስት መመስረቱን እንደማይደግፍ አስታወቀ። የሱዳን ሉዓላዊ መንግስትን ለማፍረስ በርካታ ግዛቶች ተቆጣጥሮ የሚገኘው የሱዳን ፈጥኖ ደራሽ ኃይል የትይዩ መንግስት መመስረቱን ተከትሎ የአፍሪካ ህብረት ተቀባይነት የለውም ሲል ውድቅ አድርጎታል። የሱዳን ህዝብ ሞትና ራብ ታሳቢ ከማድረግ ይልቅ ስልጣንን የመረጡት ጄኔራል አልቡርሃንና ጄኔራል ሀምዳን ዳጋሎ በየፊናቸው የራሳቸው መንግስት መመስረት ላይ ተጠምደዋል ብሏል። ህብረቱ የሱዳንን ሉዓላዊነትና የግዛት አንድነት ክብር በማረጋገጥ ሁሉም የአፍሪካ ህብረት አባል ሀገራትና ዓለም አቀፍ ማህበረሰብ ትይዩ መንግስት ለሚባለው ድርጅት እውቅና ወይም ድጋፍ እንዲሰጡም አሳስበዋል። ዘገባው የአርቲ ኒውስ ነው። ሩሲያና ሶሪያ የሁለትዮሽ ውይይት እያደረጉ መሆኑ ተሰምቷል። የቀድሞ የሶሪያ አምባገነን መንግስት በሽር አልአሳድን በጥገኝነት ተቀብላ የምትገኘው ሩሲያ ከአዲሱ የሶሪያ ጊዜያዊ አስተዳደር ጋር የሁለትዮሽ ውይይት በቱርክ እያካሄደች ነው ተብሏል። በዚህም የሁለቱ ሀገራት ከፍተኛ ዲፕሎማቶች በቱርክ የሁለትዮሽ ውይይት እያደረጉ መሆኑ የተገለጸም ሲሆን አዲሱ የሶሪያ ውጭ ጉዳይ ሚኒስተር አሳድ አልሻባኒ ሀገራቸው ከሶሪያ ጋር ከጎንዮሽ እንድትቆም ጠይቋል። የሩሲያ የውጭ ጉዳይ ሚኒስትር ላቭሮቭ በበኩላቸው ሩሲያ ለሶሪያው ፕሬዚዳንት አህመድ አልሻራ በፊታችን አውሮፓውያኑ አቆጣጠር ጥቅምት 16 ሊደረግ የታቀደውን የመጀመሪያ የሩሲያና የአረብ ሊግ ጉባኤ እንዲቀላቀሉም ትፈልጋለች ሲሉ ጥሪ አቅርበዋል። በሁለቱ ሀገራት የቱርክ የተጀመረው ውይይት እንደሚቀጥል የታወቀም ሲሆን በውይይቱ በሶሪያ ያለው ወቅታዊ ሁኔታ እንዲሁም ሌሎች ሀገራዊና ዓለም አቀፍ ጉዳዮችም ይዳሰሳል ተብሎ ይጠበቃል። ዘገባው የሮይተርስ ነው። ወደ ቤተሰቦቻችን ነው። አሁን ደግሞ የዓለም አቀፍ ትንታኔ ዘገባ እናደምጣለን። በመንግስታቱ ድርጅት አማካኝነት ፍልስጤም ለሁለት ተከፍላ የአረብና የአይሁድ ሀገራት እንዲመሰረቱ ከወሰነ በኋላ እስራኤል የራሷን መንግስት መስርታ በዓለም ላይ ካሉ ሀገራት አንዷ ለመሆን ችላለች። ፍልስጤም ግን እስካሁን ሙሉ ለሙሉ ለዚህ አልታደለችም። ታዲያ የሰሞነኛው የሀገራት እውቅና የመስጠት ሂደት ፍልስጤምን ከዚህ የሚያድናት ይሆን ወይ የሚለውን በዓለም አቀፍ ትንታኔያችን ተመልክተነዋል።
የሁለት ሀገርነት እውቅና ወይም two state solution ን ለመተግበር ሀገራት ለፊሊስጤም የእውቅና ሰርተፍኬታቸውን እየመዘዙ ይገኛሉ። ይህ ደግሞ በቴልአቪቭ ዘንድ ቁጣን እየፈጠረ ያለ ጉዳይ ሆኗል። ፈረንሳይ በመስከረም ከተባበሩት መንግስታት ድርጅት ጎን ለጎን የፊሊስጤምን ሀገርነት እንደምታውጅ በፕሬዚዳንቷ ኢማኑኤል ማክሮን በኩል አስታውቃለች። እንግሊዝና ካናዳም ቅድመ ሁኔታ ያሉት በጋዛ ያለው ቀውስ የመቆም ጉዳይ እስካላከተመ ድረስ ፊሊስጤምን በመካከለኛው ምስራቅ አንዲት ሀገር አድርጎ እውቅና የመስጠት ሂደታቸውን እንደሚያጠናክሩ ገልጸዋል። እስራኤል በተመሰረተች በዓመት ውስጥ እንደ አንድ ሀገር የተባበሩት መንግስታት ድርጅት አባል ስትሆን ፊሊስጤም ግን አባል ያልሆነች ታዛቢ ሀገር በመሆን የድርጅቱን ሙሉ የአባልነት ቦታ ሳታገኝ 7 አስርታት ተቆጥሯል። እንደ ሀገር የመንግስታቱ ድርጅት ሙሉ አባል ለመሆን ጥያቄ ብታቀርብም ከጸጥታው ምክር ቤት አባላት በቂ ድጋፍ ባለማግኘቷ ጉዳዩዋ በእንጥልጥል እንዲቀርም አስገድዷል። አሁንም ግን ፊሊስጤማውያን ሀገር መሆናቸውን ከመጠየቅ አልቦዘኑም። ለመሆኑ ይህ የእስራኤልና የፊሊስጤም የሁለት ሀገራት መፍትሄ ወይም two state solution በምን አይነት አኳኋን ወደ ተግባር ሊገባ ይችላል? ታሪካዊ ሂደቱስ በምን አይነት ሁኔታዎች ውስጥ የተቃኘ ነበር? የሚሉና መሰል ጉዳዮችን አንስተን በዓለም አቀፉ የትንታኔ ዘገባችንን እንመለከተዋለን። አማኑኤል ጀንበሩ ነኝ። የፊሊስጤሙ እስላማዊ ታጣቂ ቡድን የፈጸመው ድንገተኛ የተቀናጀና መጠነ ሰፊ ጥቃት እስራኤላውያንን አስደንግጦ ቁጣ በቁጣም አድርጎ ጋዛን ለውድመት የዳረገ ክፉ ምክንያት ሆኗል። ሐማስ በጥቅምት 7ቱ ጥቃቱ በእስራኤል ይዞታዎች ላይ በሺ የሚቆጠሩ ሮኬቶችን ከማዝነብ ባሻገር ከሌላው ጊዜ በተለየ ታጣቂዎቹን ወደ ግዛቱ አስርጎ በማስገባት ከባድ ጉዳትን በቴልአቪቭ ዘንድ አድርሷል። በዛ ሌሊት ይህንን ያደርሳል ተብሎ ያልተገመተው ሐማስ እንዴትስ ብሎ የሞሳድን ሚስጥራዊ የስለላ ሂደት በጣጠሰ? በምን አይነትስ አግባብ እንዲህ ተደረገ? የሚሉ ጥያቄዎች እንዲነሱም አድርጎበታል። አሁን ድረስ ለዘለቀው የጋዛና የፍልስጤማውያን ቀውስ እስራኤል ዋነኛ ተጠያቂ ተደርጋ ትነሳለች። ባጸፋው በጋዛ ሰርጥ ላይ ተከታታይ በምድርም በአየርና በባህር መጠነ ሰፊ ወታደራዊ ዘመቻን በማካሄድ ከ50 ሺህ በላይ የሚደርሱ ፊሊስጤማውያንን ከመግደሏ ባሻገር ከባድ ውድመትን በዛ ሰርጥም ታዲያ ይህንን የተመለከተ ዓለም እስራኤልና ፊሊስጤም ሁለት ሀገራት ሆነው ጎረቤትም ሆነው ይኖሩ ዘንድ እስካልተተገበረ ድረስ በምንም አይነት አግባብ ነገራቸው የሚፈታ ግጭታቸውም የሚቋጭ አይሆንምና ይህንን ዓለም በአንድ ድምፅ ሊያጸድቀው ይገባልም አሉ። ታሪኩ ከኋላ የሚመዘዝ ነው። ለመሆኑ የሁለቱ ቅራኔስ እንዴት ባለ መንገድ ሊፈታ ይችላል የሚለውም እንዲሁ የኋላ ታሪኩ ያመዝናል። በዮርዳኖስ ወንዝና በሜዲትራኒያን ባህር መካከል ያለውና በኦቶማን ቱርኮች ቁጥጥር ስር የነበረው የፊሊስጤም አካባቢ በሙስሊሞች፣ በአይሁዶችና በክርስቲያኖች ዘንድ እንደ ቅዱስ ቦታ የሚታይ ነው። አካባቢው በአብዛኛው በአረቦችና በሌሎች ሙስሊም ማህበሮች የተያዘ ሲሆን አይሁዶችም ነበሩበት። የመጀመሪያው የዓለም ጦርነትን ተከትሎ የኦቶማን ቱርክ ግዛት አጼ ሲፈራርስ በወቅቱ የነበረው የዓለም መንግስታት ማህበር ወይም League of Nation ብሪታንያ ፊሊስጤምን ግዛት እንድታስተዳደር ውክልና ወይም ሞግዚትነትን ሰጠ። በተለያዩ ጊዜያት ብሪታንያ በአካባቢው ላሉ አረቦችና አይሁዳውያን የሚፈልጉትን እንደምታደርግ ቃል ብትገባላቸውም አንዱንም ባለመፈጸሟ ቅሬታና ውጥረት እንዲፈጠር አድርጓል። The Conversation ጉዳዩን አስመልክቶ በቅርቡ በሰራው አንድ ሀተታ ላይም የቅኝ ግዛት ውሎችና የቅኝ ገዢዎች ትርክት በዛ አካባቢ ያለውን ችግር አጉኖ አሁን ድረስ ለፊሊስጤማውያንና ለጸረ ጽዮናዊ እንቅስቃሴ በር መክፈቱን ያነሳል። አይሁዶችና ፊሊስጤማውያን ላለመግባባታቸው ለጀርባም ቂም እንዲያዝሉ ያደረጋቸው ዋነኛው ምክንያት የቅኝ ግዛቱ ሂደት እንደሆነም በማንሳት በዚያ ወቅትም በአይሁድና በአረቦች መካከል ግጭቶች እየጨመሩ ሲመጡ በብሪታንያ አስተዳደር ላይም ተቃውሞ ጠነከረ። በርካታ ፍልስጤማውያን የአይሁድን እርምጃ በመቃወማቸውም በአካባቢው ጦርነት ይቀሰቀስ ዘንድ ግድም አለ። የአጎራባች አረብ ሀገራትም ወታደሮች ፍልስጤማውያንን በመደገፍ በጦርነቱ ተሳታፊ ሲሆኑ ታዩ። በዚህም ሳቢያ በመቶ ሺህ የሚቆጠሩ ፍልስጤማውያን ቀያቸውን ጥለው ሸሹ ወይም እንዲለቁ ተገደዱ። ይህንንም ክስተት የማይረሱት ፊሊስጤማውያን አልናቅባ ወይም መቅሰፍት ሲሉ ይጠሩታል። ከዛ በኋላ በ1967 እስራኤል እንደ አዲስ ከጎረቤቶቿ የአረብ ሀገራት ጋር የገባችበት መካረርና ጦርነት ወደ ለየለት የግዛት ማስፋፋት ሂደት እንድታመራም እንዳደረጋት ታሪክ ይገልጻል። በዚህ ሁኔታ ውስጥ ታዲያ አሁንም ድረስ ስለ ሀገርነታችን ማንም ሊዘምርልን አልቻለም። 140 የሚሆኑ ሀገራትም ፊሊስጤም ሀገር ናት የሚል እውቅናን ቢሰጡም የተባበሩት መንግስታት ድርጅት ግን ይህንን ሊቀበል አልፈለገምና ነገሩ ከኋላ የሚሳብ ነው ይላሉ። እስራኤልና ፊሊስጤም ያሉበት የመካከለኛው ምስራቅ አካባቢን ይቆጣጠሩ የነበሩት ኦቶማን ቱርኮችም በመጀመሪያው የዓለም ጦርነት ሲሸነፉ አካባቢውን ለቀውት የሄዱት ለብሪታንያ ነውና ሌላ የቅኝ ግዛት ንትርክ ይፈጠር ዘንድም ግድ አለ። ታዲያ በዚህ ሂደት ውስጥ የአይሁዶችን ሀገር የመሆን ትልም የማጽደቅ ሂደትን የተረከበችው አሜሪካ አሁንም ቢሆን እስራኤል በታሪካዊ ምድሯ ላይ ነው የምትኖረውና ማንም ንቅንቅ ሊያደርጋት አይችልም አለች። ከዚህ ያለፈውን ደግሞ እንደ ካምፕ ዴቪድና normalization በተባሉ ስምምነቶች አሰረች። ታዲያ ይህ ሂደት አሁን ድረስ እስራኤል በቀጠናው የበዛ ስጋትና ጠላት እንድታፈራ እንዳደረጋት የሚያነሱም በርካቶች ናቸው። ለመሆኑ ይህ የአረብ እስራኤል ጦርነት በተለይም የፍልስጤማውያን ሰቆቃ መጨረሻው ምን ሊሆን ይችላል? አሁንም ድረስ እንደ ሐማስ ያሉ የታጠቁ አካላት እስራኤል በዛ ምድር ካልጠፋች እኛም ሀገር ሆነን የመቀጠል ህልማችን አይሳካምና መጀመሪያ ላይ አይሁድ የተባለን ዘር ማጥፋት ግድ ነው ይላሉ። በምላሹም የእስራኤል ፖለቲከኞች የሐማስ የተባለ ቡድን ካልጠፋ እያንዳንዱ ፊሊስጤማዊም ከጀርባው ሐማስ ነውና እሱን እስካልደመሰስን ድረስ በመካከለኛው ምስራቅ ይህ ነው የተባለ ስትራቴጂካዊ ቦታን ይዘን የመቆየታችን ሂደት ጠራጣሪ ነው፣ ስጋትም አለብን ይላሉ። የተባበሩት መንግስታት ድርጅት ኮሚቴ ባቀረበው ሪፖርት ላይ የፊሊስጤማውያኑ አረብ ግዛት የትኞቹ አካባቢዎችን እንደሚያካትት በዝርዝር ቢያመለክትም የመጀመሪያው የአረብ እስራኤል ጦርነት መጠናቀቅን ተከትሎ ነበር ግዛታቸው በግልጽ የተለየው። በዚህም በመካከለኛ የእስራኤል ግዛት የሚለያቸው ግራና ቀኝ በ45 ኪሎ ሜትሮች የተነጠሉ ሁለት የፍልስጤማውያን ግዛቶች ተፈጠሩ። አንደኛው ምስራቅ ኢየሩሳሌምን ጨምሮ ዌስት ባንክ ሲሆን ሁለተኛው ደግሞ ጋዛ ሰርጥ ሆነ። ታዲያ አሁን ድረስ ሀገር ለመሆን እያለሙ ሀገር መሆን የተሳናቸው ፊሊስጤማውያን የሰሞነኛው የፈረንሳይ፣ የካናዳና የዩናይትድ ኪንግደም ውሳኔ ሀገር የመሆናቸው እድል ላይ ምን አይነት አስተዋጽኦ ሊያመጣ ይችላል? ይህ የአውሮፓውያኑና የካናዳ ውሳኔ ታዲያ እንደ ትራምፕ ላሉ የአሜሪካ ፖለቲከኞች ደስታን የሰጠ አይደለምና ውሳኔያቸው ምን ሊሆን ይችላል የሚለውንም ተጠባቂ እያደረገው ነው። አሁንም ግን የሁለት ሀገርነት ባለቤት ወይም two state solution እስካልተተገበረ ድረስ የጋዛ እልቂትም የሚቆም የፊሊስጤምና እስራኤል ፍጥጫም የሚያበቃ አይመስልም።